ፍየሎቹና ጠባቡ ድልድይ። በአንድ ተራራማ በሆነ አካባቢ የሚጓዝ ወንዝ አለ። ወንዙን ለመሻገር ደግሞ አንድ በእንጨት የተሰራ ጠባብ ድልድይ ብቻ ይገኛል። ይህ ድልድይ በአንድ ጊዜ አንድ እንስሳን ብቻ ነው ማሻገር የሚችለው። አንድ ጠዋት ላይ አንድ ግትር ፍየል ወደ ድልድዩ መጣ። እሱ ባለበት በተቃራኒው ቦታ አረንጓዴ ሳር የተሞላበት ስለነበር ሳሩን ለመብላት በጣም ጓጉቶ ነበር። ድልድዩ ላይ ማን እንዳለ ሳይመለከት ወጣና በፍጥነት ለመሻገር ፈለገ። ነገር ግን በሱ ተቃራኒ አንድ ነጭ ፍየል ከሱ ቀድሞ ድልድዩ ላይ ወጥቶ ነበር። ሁለቱም ፍየሎች ድልድዩ መሃል ተገናኙ። አፍንጫ ለአፍንጫ ተገጫጩ።
እኔ ነኝ ቀድሜ ድልድዩ ላይ የወጣሁት
አለ ቀድሞ ድልድዩ ላይ የወጣው ፍየል።
ወደ ኋላ ተመለስ፣ እኔ ነኝ የቀደምኩህ
አለ ግትሩ ፍየል ቆጣ እያለ።
አልመለስም
አለው።
እኔም አልመለስም፣ ማን እንደሚያሸንፍ እናያለን
ተባብለው ተፋጠጡ። ሰኮናቸውን እየረገጡ ቀንዳቸውን ዝቅ እያደረጉ እያንዳንዳቸው ሌላውን ከድልድዩ ላይ ለመግፋት ወሰኑ። ኃይለኛ ነፋስ እየነፈሰ ቢሆንም አንዳቸውም ልብ አላሉም ነበር። አይኖቻቸው በኃይል ተከፍተው ጦርነት ውስጥ ለመግባት እየሞከሩ ነበር። ሁለቱ ግትር ፍየሎች ምንም ቢመጣ የሚላቀቁ አይመስልም። በድንገት እየጮሁ እርስ በእርሳቸው ተጋጠሙ። ድልድዩ ሲንቀጠቀጥ፣ ጣውላዎቹ የመሰበር ድምፅ ሲያሰሙ ጭራሽ አልሰሙም። ከዚያም ፍየሎቹ በሚጣሉበት ስር ያለ አንድ ሁለት ጣውላዎች ተሰበሩ። ፍየሎቹ ሚዛናቸውን መጠበቅ አቅቷቸው ወደ ወንዙ ውስጥ ገቡ። ሁለቱ ፍየሎች በወንዙ ውሃ ላለመስመጥ እየታገሉ ይፍጨረጨሩ ጀመር። በሀፍረት እርስ በእርሳቸው ተያዩ። አንዳቸውም አላሸነፉም። በግትርነታቸው ድልድዩን ሰበሩት። ወንዙ ውስጥም ሰምጠው ይቀሩ ነበር። ከዚያም ሁለቱም በመጡበት ተመለሱ። ፍየሎቹ ለማሸነፍ ብቻ ትኩረት በማድረጋቸው ሁለቱም ተሸነፉ። ጥንቸልና ሽኮኮ ሁኔታውን ከመጀመሪያ ጀምሮ ሲከታተሉ ነበር። የሁለቱም ፍየሎችንም መጨረሻ በአግራሞት ይመለከቱ ነበር። በድልድዩ ለማለፍ የመጡ ቢሆንም እንደ ፍየሎቹ መሆን አልፈለጉም። ጥንቸል ሽኮኮን እያየችው
እኔ እናንተ ለምን ከእነሱ በተለየ አንሻገርም?
አለችው። ጥንቸል በፍጥነት ወደ አሮጌው ድልድይ ስትሄድ ሽኮኮ በጉጉት በሌላኛው ጫፍ ይጠብቅ ጀመር። ጥንቸል ድልድዩን ከተሻገረች በኋላ
በል አሁን ያንተ ተራ ነው፣ ተሻገር
አለችው። ሁለቱም በሰላማዊ መንገድ ድልድዩን መሻገር ችለዋል። ሳይገፉ ሳይጋፉ ወይም ወደ ወንዙ ሳይወድቁ ተሻገሩ። በመተባበር በመስራታቸው ውጤታማ ሆኑ። ሁለቱ ፍየሎች ከድልድዩ ባሻገር የረጠበ ሰውነታቸውን በፀሐይ ያደረቁ የጥንቸልና የሽኮኮን ተግባር እየተመለከቱ ነበር። አንደኛው ፍየል አንዱን በሀፍረት እያየ
ማድረግ አልነበረብንም
አለው።
በሚቀጥለው ከመዋጋት ይልቅ በጋራ መስራት አለብን
አለው። ከዚያ በኋላ በዚህ አካባቢ የሚኖሩ እንስሳት ትልቅ ትምህርት መቅሰም ቻሉ። ትብብር ከፉክክር እንደሚበልጥና ከሌሎች ጋር መስራት ሁሉም አሸናፊ እንደሚያደርግ ተረዱ። ግትርነት ውድቀትን ያስከትላል። ትብብር ከውድድር ይሻላል።
የኢትዮጵያ ልጆች ቴሌቪዥን።